ታሪክን በረመዳን። ጸሐፊው ሰዒድ መሐመድ አልሀበሺ ነው። አቅራቢያችሁ ተማምኑሪ ነኝ። ጎጆ ሚዲያን subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ክፍል 1፣ ታሪክን በረመዳን። ሐሩራማውና ተራራማው የሂጃዝ ቀጠና እንኳንስ ለስልጣኔና በሕይወት ለመኖርም እጅግ የሚያዳግትበት አስቸጋሪው የዓለማችን ክፍል ነው። ያንን በረሃማ ቦታም ያንን ንዳዳማ ክፍለ ዓለም ይገለጽ ቢባል ደረቅና የሚፋጅ ግለት ባለቤት ከመባል ውጪ ሌላ ሊባል አይችልም። በአሸዋ ክምሮች የተሞላ እንኳን ወንዝና ምንጭ ብርቅ የሆነበት ደረቅ ምድር። አባታችን ነቢዩ ኢብራሂም ወይም አብርሃም ከሁለተኛ ሚስቱ ከሀጀር እስማኤልን በወለደና የመጀመሪያ ሚስቱን ሳራን ቅናት ባንገበገባት ጊዜ ሀጀርና እስማኤልን ይዞ ከሻም ወደ ሂጃዝ ተመመም ሄደም። አሁኗ የሳውዲ ምዕራባዊ ግዛት መካ፣ መከተል ሙከረማ። ኢብራሂም እስማኤልና ሀጀርን ይዞ ወደ መካ ሲሄድ መካ አንድ ሰው እንኳ የሚኖርባት ግዛት አልነበረችም። የአላህ ትእዛዝ ሆነና ኢብራሂም ሀጀርንና እስማኤልን በመካ በረሃ በዚያ ሰውም ውሃም ምግብም በሌለበት ጭው ባለው በረሃም ትቷቸው ተመለሰም። አጃይብ! መቼስ የሀጀርና የእስማኤል የዚያች ቆይታ በዚህች ጽሑፍ ተዘርዝሮ አያልቅምና እንለፈው። ሀጀርና ልጇ እስማኤልን አላህ ዘምዘም የተሰኘን ውሃ አፈለቀላቸውና ኑሯቸውን በዚያው ቀጠሉ። በዚህ መሃል ነው እንግዲህ ከደቡብ የመን ወደ ሻም የሚያልፉ ነጋዴዎች ከእስማኤል ጋር የተገናኙት። ከዘምዘም ውሃ ተቋድሰው ከነ እስማኤል ጋር አርፈው ወደ ሻም ማቅናት የእነዚያ ነጋዴዎች የተለመደ ተግባር ሆነና መካ የነጋዴዎች ማረፊያ የሰዎችም መናኸሪያ መሆን ጀመረች። እነዚያ አረብ ነጋዴዎች ከእስማኤል ጋር በጋብቻ ተሳሰሩ። መካም ወደ ከተማነት ማደግ ያዘች። እስማኤልም ለእነዚያ አረቦች እስላምን ሰበካቸው፣ ተቀበሉትም። ነቢዩ ኢብራሂም ሌላ ጊዜ መጥተውም ከእስማኤል ጋር ካዕባን ገነቡም። መካም የአረቦች ሁሉ ማዕከል ሆነች። እስማኤል 12 ልጆችን ወለደም። የእስማኤል ልጆች እየተባዙም እየተዋለዱ በርካታ ጎሳዎችና ነገዶችን ሆኑ። ከነዚህ ነገዶች ውስጥ ቁረይሽ እጅግ ታዋቂውና ተጽዕኖ ፈጣሪው እንዲሁም የካዕባ አስተዳዳሪም ጭምር ነበር። የተቀረው ዓለም በስልጣኔ ሲመጥቅ አረቦች ከዓለም ሁሉ ኋላ ቀሮቹ ነበሩ። በአስቸጋሪ በረሃዎች የተከበቡት፣ ዓለምን የረሱት፣ ዓለምም የረሳቸው አረቦች በጎሳ ተከፋፍለው ከመኖር የዘለለ አንድም መንግስት አልመሰረቱም ነበር። አረቦችን ወሮ ስልጣኔውን ወደ አረብ ማሰራጨት የቻለ አንድም ስርወ መንግስት አልነበረም። ታላቁ እስክንድር ከሜቄዶንያ ተነስቶ ህንድና ፐርሺያን ሲያስገብር ወደ አረብ ምድር ለመግባት አልሞከረም። ምክንያቱም የአረብ በረሃም ከእርሱ ሀያል ጦር በላይ ሀያል መሆኑን ያውቃልና። እናም አረብን አልፎ ሄደም፣ ህንድ ተሻገረም። ታላቁ የሮማን ኢምፓየር በየመን በኩል አረብን ለመውረር ሙከራ አድርጎም ነበር። ግናም የአረብ በረሃ ጦሩን ሲበላበት ዘመቻውን ሰርዞም ከአረብ ተመለሰም። ያ በረሃማ ምድር አረቦችን የሚጠብቅ በራሱ ተዋጊ ብርጌድ ነበር። በዚህ በረሃም ውስጥ አንድ የአረብ ሰው ብቻውን መኖር አይፈቀድለትም። ከጎሳው አባላት ጋር ያለውን ተካፍሎ መብላት የአረብ ባህላዊ ግዴታም ነው። ጎሳ የአረቦች የመጨረሻው ጥላ ከለላ ነው። የጎሳዎቹን አባላት ደህንነት ይጠብቃል፣ ያለውን ሀብት ያካፍላል፣ በግጭት ጊዜም ጦርነት ያዘምታል። በግጦሽ ሳርና በእንስሳት ስምሪት የአረብ ጎሳዎች እርስ በርስ መጨፋጨፍ ታሪካቸውም ነው። አረቦች በነቢዩ እስማኤልና ኢብራሂም አማካኝነት እስላምን የተቀበሉ ህዝቦች ነበሩ። ግናም አምር ኢብኑ ሉሃይ የተሰኘ የመካ ሰው ከሻም ሀገር በርካታ ጣዖቶችን ተሸክሞ ወደ መካ ከመጣ በኋላ አረቦች ወደ ጣዖት አምላኪነት ተቀየሩ። ከዚያ በኋላ የአጸያፊ ድርጊቶች ባለቤት፣ የጭካኔ ፈጻሚዎች አለቃ ሆነው የጨለማ ሕይወትን መግፋት ተያያዙት። ሴትን ልጅ ከነ ሕይወቷ መቅበርን ጨምሮ በርካታ አረመናዊ ድርጊቶችን መፈጸም የአረቦች መገለጫ ሆነም። ካዕባ በመቶዎች በሚቆጠሩ ጣዖቶች ተሞልቶም የቁረይሽ መሳፍንቶች መክበሪያ ሆነም። ስልጣኔ አልባዎቹ አረቦች ግን አንድ እጅግ ገጸ በረከት የሆነ ልዩ የስልጣኔ ሀብት ነበራቸው። የሚራቀቁበት አረብኛ። በዓለማችን ላይ የአረብኛን ያክል በጥበባዊ ገለጻዎች የተሞላ ቋንቋ የለም። አረቦች ክብራቸውን፣ ደረጃቸውን የሚገልጹት ባላቸው የአረብኛ ቋንቋ ችሎታ ነበር። በአረብኛ ግጥም ህዝቦች ከህዝቦች ይበላለጡበታል። እጅግ በጣም አስደናቂው ግጥም በካዕባ ላይ ይንጠለጠላል። በካዕባ ላይ የሚንጠለጠሉት ግጥሞች ሙዕላቅ ይሰኛሉ። አረቦች ብዙ ነገራቸው የወየበ ቢሆንም ጥሩ ጎኖችም ነበሯቸው። የአረብን ያክል ቤተሰባዊነት ያለው ህዝብ አልነበረም። የአረብን ያክል እንግዳ አክባሪ ህዝብም አልነበረም። አንድ ሰው ድንገት አንዱ ቤት ከመጣ ከየት ነህ፣ ማነህ፣ ወዴት ነህ ተብሎ ለ3 ቀን ያክል አይጠየቅም። እንደ ትልቅ ልዑክ በክብር ይስተናገዳል። ይህንን እስልምናም አስቀጥሎታል። ነቢያችን ሰለላሁ ዐለይሂ ወሰለም ሊወለዱ አካባቢ ደቡብ አረቢያን የሚያስተዳድረው የሀበሻ ወይም የኢትዮጵያ አክሱም ስርወ መንግስት ነበር። የንጉሥ ካሌብ የጦር መሪ የሆነው አብርሃም የመንን ይገዛ ነበር። እናም አብርሃም በግመል የተዋቀረውን አስፈሪውን ጦሩን ልኮ ካዕባን ለማፍረስ ዘምቶ ነበር። ግናም ካዕባ ሳይደርስ ጠፋም፣ ወረራውም ከሸፈም።